ሐይቅ ከተማ በወራሪዎች በተያዘችበት ሰዓት ላይ የሐይቅ ከተማ ሁለተኛ ደረጃ ትምህርት ቤት እቃን ደብቀው በተለይ የተማሪዎች document መረጃውና ከ document ኡ ባሻገር ደግሞ ትምህርት ቤት ውስጥ የሚገኙ የተለያዩ material ኦችን ወራሪ ኃይሎችና እነዚህ እያወደሙ ካሉ ኃይሎች መታደግ የቻሉ ትልቅ ልብ ያላቸው የፍቅር ከተማዋ የሐይቅ ነዋሪ ናቸው።
ያ ወቅት እጅግ በጣም አስፈሪ ነበረ። እንኳን እዛ ስፍራ ላይ ላላችሁ እኛ በርቀት ለነበር ነው እንኳን ትንሽ የሚያስጨንቅ ጊዜ ነበር እና እንደው ምን አይነት ድፍረት አግኝተው ነው ይህንን ለማድረግ ያሰቡት?
ይሄ ወረራ ከመርሳ ወደ ውጫሌ እየተጠጋ በመጣ ሰዓት እኔ ቤቴ ካለው ንብረቴ ወይም ከኔ ከራሴ ከህይወቴ የበለጠ ያሳስበኝ የነበረው ትምህርት ላይ ያሉ ተማሪዎች መረጃ እና ተምረው ወጥተው ደግሞ መረጃ ጠፍቶባቸው ሁለተኛ መረጃ ለመውሰድ የሚመጡ ወገኖቻችን ምን አድርገን ነው የምንሸኛቸው? እኔም ደሴ ላይ ነበርኩኝና በእግሬ 30 ኪሎ ሜትር ተጉዤ መንገዱን ያው ተኩስ አለ፣ መንገዱን አስክሬን አለ፣ እጅግ በጣም ዘግናኝ ነው። በዛ ሁኔታ ላይ ወደ ሐይቅ እንደመጣሁ ቀጥታ በመናግስታው ጠዋት ላይ የትምህርት ቤቱን አንድ የቦርድ አባል ይዤ ወደ ትምህርት ቤቱ ገባሁኝ። በጎን በኩል ነው የገባሁት፣ በበር መግባት አይቻልም። ውስጥ ላይ አይደሉም፣ ውጭ ላይ ከተማ ውስጥ ነበሩ። ከዛው ላይ አንድ ስምዖን በላይ ነው የሚባል አንበሳ መምህር እዛው በቅርብ ርቀት ላይ ትምህርት ቤቱ ሲከፍቱ ሲዘጋ ሲከፍቱ ሲዘጋ የነበረ መምህር አገኘውና ያ የቦርድ አባል ጋር ሆነን ቶሎ ብለን ያን የተማሪዎች መረጃ ከ95 እስከ 2000 ዓመተ ምህረት ያለውን roster ኡን በኬሻ አድርገን አወጣነውና በአጥር በኩል አውጥተን ግለሰብ ቤት አደረግነው። ችግር ቢመጣ ሞት ነው የሰው ልጅ ትልቁ ችግር። ሞትም ቢመጣ ለሞት ሞት ራሱ መፍትሄ ነው። እዛ ቦታ ላይ እኔ መስዋዕትነት ከፍዬ የሌላ ሰው ብዙ የሚሞቱ ተማሪዎችን ውጤት ካዳንኩኝ ችግር የለውም፣ ይሄ መፍትሄ ነው ብዬ ስላሰብኩኝ ችግር ቢመጣም መስዋዕትነት ለመክፈል አስቤዋለሁ እና ከጎኔም ደግሞ በዚሁም አጋጣሚ የማመሰግናቸው ሁለት የጥበቃ ሰራተኞች በኋላ ዘግይተውም ቢሆን ደርሰውልኛል። እነዛንም እነሱም አግዘውኛል። ከትምህርት ቤቱ የቅርብ ርቀት ላይ ያሉ ሰዎችም ንብረቶቹን ተቀብሎ ለማስቀመጥ አግዘውኛል። እነሱም እና በመተባበር ነው ያንን የሰራ ነው። እንግዲህ በሰው ሰራሽ በሆነ ችግር ምክንያት አካባቢያችሁን ለቃችሁ የመጣችሁ እህቶቻችንና ወንድሞቻችን እንዲሁም እዚሁ በዓል ላይ የታደማችሁ ሌሎች የህብረተሰብ ክፍሎች ለዚህ ለ2014 ዓመተ ምህረት የትንሣኤ በዓል እንኳን አደረሳችሁ እላለሁ። አመሰግናለሁ።